ክፉም ደጉም አብረን ይሻላል። ማነው ሆዴ አንተ አላወክም።
አይተህ አይደለም እንደዛ አስፈራርቶ የላከው?
ማን አስፈራርቼሻል እንዴ?
አዎ።
ምን ብዬ?
ቆይ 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 ቆይ፣ እሺ እሺ እሺ፣ በማርያም።
ወይ ዘንድሮ አለ ኤፍሬም። እንዴ አኗር እኮ በየቦታው በቃ መደብደብ ሆነ ስራው። ምን ሆኖ ነው? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ሰሞኑን አነጋጋሪ የሆኑት ዩቱበሮች ዳኒ፣ ጽጌ እንዲሁም አብርሽና ሩታ ያው ከትላንት ወዲያ ዕለታ በሰሩት ቪዲዮ ያው ታረቁ፣ ይቅርታ ተባባሉ። ከዚህ በኋላ ዩቲዩብም ቲክቶኩም ትንሽ አረፍ ሊል ነው ብለን ከጨረስም በኋላ ያው ይቅርታ ስላለ ዳኒ በጣም ደስ ብሎ ነበረ። ግን በሚያሳዝን ሁኔታ ጽጌ አልታረቅም፣ ሩታዬ ትለምነኝ እንድትለምነኝ እፈልጋለሁ፣ ምክንያቱም ደፍራኛለች ብላለች። ጽጌ የኔ ነብር ማለት ነው። ጽጌ እኮ ነብር ናት። የእውነት ለመናገር ውይ በስመ አብ ስታምር ቆንጅዬ ናት። ስትናደድ ራሱ እንዴት እንደሚያምርባት ጽጌ ማለት ነው። እና ሩታም ችግር አለው ብትለምኛት፣ ምክንያቱም አንቺ እኮ ከባልሽ ጋር ሆነሽ ነው የደበደብሻት። እንዲህ የእውነት ትናንትና አሁን እንግዲህ ዳኒ በጣም አዝኖና ተከፍቶ እየማለ እንግዲህ በጣም ይቅርታ እኔ ብዙ ነገር አስቤ አልነበረም ያን ነገር ያደረጉ። ከዚህ በኋላ ግን ወደ ህይወታችሁ አልመጣም፣ ዩቱብም አቆማለሁ። ከልጅነት ጀምሬ የሰራው ስራ የምወደው ስራ የነበረ ግን ደግሞ ወደ ዩቱብ መንደር ከዚህ በኋላ አልመጣም ብሏል ማለት ነው። አልመጣም ያለው እንግዲህ ተመልካችም ብዙዎቹ ተመልካቾች ጠልተውታል። ያው ክፉ ሆኖ ስለሚሰራ ፊልሙ ላይ ድራማው ላይ ክፉ ሆኖ ስለሚሰራ ክፉን መቼም ማንም የሚወደው የለም እና ተመልካችም ስላልወደደው በይቅርታ ጨርሶ ወደ ዩቱብ ከዚህ በኋላ አልመጣም ብሏል ማለት ነው። ዳኒ የምነክቶ ነው። እኔ ግን በጣም ነው ያዘንኩብህ ማለት ነው። ምክንያቱም እኛ እኮ በጣም ነው የምንወድህ፣ በጣም የምንወድህ ልጆች አለን። ምክንያቱም በጣም ነው ዘና የምታደርገን። በቃ እናንተ ባትመጡ ኖሮ ድራማ እንደሆነ ራሱ አናውቅም ነበረ ብዙ ነገሮች ማለት ነው። እናንተ ስለመጣችሁ ግን እናንተ የምትሰሩት ነገር እያዝናናችሁ አለ አይደለ እያሳቃችሁ ምናምን ነው ቪዲዮ የምትሰሩት። ኮስተር ብላችሁ እያለቀሳችሁ እናንተ የሰራችሁ ቪዲዮ እኮ ምንም የሚያስለቅስ ነገር አልሰራችሁም። መጥፋት ካለባቸው እንደውም እነዛ ናቸው መጥፋት ያለባቸው። ስለዚህ አንተ ለምን ብለህ ነው እዚህ የደረስክበትን ስራህን በጣም የምትወደውን የምታከብረውን ስራህን ለምን ብለህ ነው ከዩቱብ የምትጠፋው? እውነት ብዙ የሚወዱ ሰዎች አሉ። በነገራችን ላይ እኮ እስከ 600 እስከ 1 ሚሊዮን የሚታየልህ ልጅ ነበርክ። ቲክቶክ ላይ ደግሞ ከ1,400,000 follower ተከታይ ያለህ ነህ። ጽጌም ወደ 500,000 follower ተከታይ ያላችሁ ልጁ ናችሁ። በጣም famous ናችሁ። እና ለማን ብላችሁ ነው ከዩቲዩብ የምትርቁት? በጣም ተወዳጅ እንትን ነበራችሁ። እናንተ ግን እዚህ ድራማው ላይ ክፉ ሆናችሁ ስለተወናችሁ ጥቂቶቹ ጠልተዋችኋል። አብዛኛው ሰው ደግሞ ይወዳችኋል። ስለዚህ ለምን ብላችሁ ነው ከሚዲያ የምትጠፉት? በቃ ነው የምንወዳችሁ። እኔ በእርግጠኝነት የምነግርህ ነገር ዳኒ፣ ምናልባት audience አስከፍቼ እንደሆነ ምናምን ብለህ ከሆነ በፍጹም ልቀቅ፣ ቪዲዮ ልቀቅና ስንት view እንደሚታይልህ አብረን የምናይ ይሆናል። አንተ ነህ የምታዝናናን። በቃ እንደውም ጥፍት ስትል እኮ አንዳንዴ እኔ በነ ጽጌ በነ አብርሽ በነ እንደዚህ አራቱም ሆኖ ሲሰሩ ዳኒ ላይ ዳኒ ቻናል ላይ የተለቀቀው ቪዲዮ ያዝናናኛል ማለት ነው። ምናላ ፈታ እያላችሁ ነው እየሳቃችሁ ምናምን የምታዩት ያንን ቪዲዮ እና እንደውም ይደብረናል። በቃ አትሄድ እንኳን ወደ ዩቲዩብ መጣችሁ እንኳን ጽጌና ዳኒ ታረቃችሁ ብለን ሳጨርስ ሌላ ድራማ ውስጥ ገብታችሁ ከረማችሁ። አሁን ደግሞ ጭራሽ ከዩቲዩብ መንደር አልመጣም፣ በጣም የምወደው ስራ ነው፣ ግን ደግሞ እናንተን ስላስቀየምኩኝ አልመጣም ብለሃል። በፍጹም አላስቀየምከንም ዳኒ፣ የእውነት ጥቂቶቹ ሊቀየሙ ይችላሉ፣ ግን ደግሞ አብዛኞቹ በጠቅላላ subscribe ኦቹ ከ300,000 subscribe በላይ ነበረ። የዛን ሰዓት ምን ያክል ሰው እንደሚወዳችሁ ሲጀመር ጠንቅቃችሁ ታውቃላችሁ። እናንተ እንደውም ከተራ ሰው ጋር ነበረ መገኘት ያለባችሁ። ብዙ ነገር ሰርታችኋል። ከትልልቅ አርቲስቶች ጋር ጽጌ ፊልም ሰርታለች እና ምንም ማንም የሚጠላችሁ የሚቃወማችሁም የለም።
እና ዩቲዩቡን ባታቆሙ ብዬ ነው የማስበው። ለነገሩ እኔ የምታቆሙ አይመስለኝም። ምክንያቱም ልክ አንዳንዴ እንትን የሆነ ህዝቡን ሆዳቸውን ለማባባት ነው የሚመስለኝ። ምክንያቱም ትምላላችሁ እንዲህ ፊልም እየሰራችሁ እንዴት ነው ቆይ እናንተ የምትምሉት? የእውነት እኔ በጣም ነው ግራ የሚገባኝ። ድራማ እየሰራችሁ እየዋሻችሁ ትምላላችሁ። እና አሁን ደግሞ እንግዲህ አብርሽ እኔ ኧረ ለምኛለሁ በእንትን እናንተ ግን ማለት ነው ያልነገርኳችሁ ነገር ማለት ነው። ሩታ ግን ምን ሆና ነው ለዳኒ ያን ያክል ጥብቅ ያለችበት? ሊለቃ ሲል አቅፍ ሲያደርጋ ሊለቃ ሲል አይታችኋል፣ በደንብ ተመልክታችኋል። የእውነት ለመናገር ሩታ ዳኒን ትወደዋለች። ስለዚህ ሲሄድ እንኳን እያለቀሰች ነበረ። ተሰናብቷቸው ሲሄድ እያለቀሰች ነበረ። ዳኒ ለሩታ ብለህ ከሚዲያው ልትጠፋ አይገባም በፍጹም ማለት ነው እንዴ። ሩታ እኮ አብርሽ ምንም አልመሰላትም። ጎኗ ቆሞ አብርሽ ዳኒ ነበረ እያየች የነበረው። እኔ በጣም ነው የገረመኝ፣ እውነት ትወደዋለች እንዴ ስታስመስል ነው በቃ ለተመልካች ምናምን እኔ አልወደውም እኔ እንዴ እንትኑ ስር እየተወሸቅሽ ፎቶ እየተነሳሽ ሲቀጥል ፎቶሽ ችግር የለውም። እና ትናንትና ደግሞ ሲቀጥል ሲሄድ ሲሰናበታችሁ በጣም እያለቀስሽ ነበረ፣ አቅፈሹ ማለት ነው። ሊለቅሽ እንኳን ሲል ደግመሽ እያቀፍሹ ነበረ። እና በቃ ዳኒ ለሩታ ስትል ራሱ ከ YouTube channel መጥፋት የለብህም በፍጹም። እሷን እያዝናናሃት ነው። እውነት ደግሞ እሷ እና አንተ ድራማ ስትሰራ እሷ የእውነት ሳታፈቅርህ አትቀርም ማለት ነው። ሩታ ግን ምን ነክቶሽ ነው ባልሽን ትተሽ ሌላ ወንድ የምታፈቅሪው? በቀጣይ እንግዲህ ትላንትና አንዋርን ሮያል family ዎች ደብድበውታል ማለት ነው። በጣም ነው የሚያሳዝነው። እንግዲህ የደበደቡበት ምክንያት ትላንት ወዲያ ዕለታ ባሴ ያው ታውቃላችሁ ከቤት ወጥቷል። ባሴ ሮያልን ትቶ ወደ ግሬስ family ተቀላቅሏል። ያው ትላንትና ከአንዋር ጋር ሆኖ ቤዚን እጠፈጥፍሻለሁ ብሎ አስፈራርቷት ነበር ማለት ነው። በዛን ምክንያት ቤዚ በጣም ተናዳ ታሜን ይዛ መታ፣ ጓደኛቸውን እንግዲህ ታሜ የሚባለው ሙዚቀኛው ካወቃችሁት እሱን ይዘው መጥተው ማርቲ፣ ቤዚ፣ ታሜ ሆነው ከአኗር ጋር አንዋርን እንግዲህ ሁለተኛ አንተን እንድናስጠነቅቅህ ነው፣ ሁለተኛ ከኛ ጋር እንዳትሳፈጥ ምናምን እያሉት ነበረ። እየተነጋገሩ እንዳለ አንዋር ደግሞ ምን እንዳታመጣ ነው ምናምን አለው ታሜን ማለት ነው። እና ታሜ ደግሞ በጣም ተናዶ ምንድን ነው እንዲህ እነኚህ አጫጭሮች አልተቻሉም። እውነት ለመናገር እነኚህ አጫጭሮች የሮያል family ዎች ማለት ነው በፍጹም አልተቻሉም። እንዴ በቃ አንዋር እኮ ምንም የተናገረው ነገር የለም። አንዋር ያለው እኔ ምንም አላደረግኩሽ፣ ምን አርጌሻለሁ? እኔ ያልኩሽ አጠገቡ እንዳትደርሺ፣ በቃ ከህይወታቸው ከወጣሽ ውጪ ነው ያልኩት ብሎ እንደተናገረ ይሄ ታም የሚባለው መጥቶ ፍስ ነው ያደረገው ማለት ነው። የእውነት ምንድን ነው ቢወፍሩ ሰው አይፈሩ ነው የሚባለው አባባል ነገር ነው። ግን እነኛ አጭር ናቸው እጥረቱ ማለት ነው። አንዋር ሆዱ ላይ ነው የሚሆነው ይሄ ታሜ እና በቃ ጭራሽ አልፈራውም። እኔ በጣም ግርም ያለኝ ግን ማለት ነው አንዋር በየሄድክበት ነው እንደምትደበደበው። የአንድ ቀን እንኳን አትደበድብም እንደ አንተ። እኔ ሁልጊዜም የምናገረው ነገር ነው ይሄ። ምን ሆነ ነው በቃ ሲሆን እንዲሁን በቃ ትወናው ላይ ምንም እንኳን ተደብዳቢ ሆነህ ቢሆንም አንዳንድ ጊዜ አሸንፍ። ሁሌ መደብደብ መመታት ነው በቃ። አብርሽ ደግሞ ምን ነክቶ ነው እሱን ብቻውን አጋፍጣ አንተ እዛ ጋር እየታረቀ እሱ እዛ ሲደበደብ እንዴት ዝም ብለህ ታስተውላለህ? እናንተ እኮ ግርም ነው የምትሉት። ድራማውን አንድ ላይ ነው የጀመራችሁት፣ ልትጨርሱት የሚገባውም አንድ ላይ ነው ማለት ነው። አንተ እዛ ጋር ትታረቃለህ ከዳኒ ጋር እናንተን ጋር አንተ ጭራሽ ለሮያል ፋሚሊ አጋፍጠህ አንዋርን እሱን እንዲደበደብ እያደረግከው ነው። ትላንትና የእውነት ነው ያሳዝኑኛል። አንዋር ደግሞ በጣም ምስኪን የዋህ ልጅ ነው። በቃ አይደባደብም፣ አይ በቃ ምናምን ብሎ ትቷቸው ሂድ አላለም። እነሱም ደግሞ ታሜ ማርቲ ቤዚ ሆኑና በመኪና ግን ማርቲና ቤዚ እነ ታሜ ማለት ነው ካሜራማኑን እኮ ጥላችሁ ትሄዳችሁ፣ መኪና ውስጥ ገባችሁና ካሜራማኑን ጥላችሁ ትሄዳችሁ። እንዴት ነው ነገሩ? ለማንኛውም እኔ በጣም ገርሞኛል። ካሜራማኑን ቢያንስ ልትጭኑት ይገባ ነበረ እና ድራማችሁ ያው ግን አንዳንዴ እያንገሸገሸ ነው። የእውነት ለመናገር እኔ ዳኒም እንደዚህ ነው እንጂ የሚያዝናናኝና ጽጌ የምትሰሩት ነገር ይሄ የምትደባደቡት ምናምን ነገር ያስጠላል። የእውነት ትጎዳዳላችሁ እኮ ለፊልምም ቢሆን እየተጎዳዳችሁ። አሁን ይሄ ታሜ ማለት ነው በቦክስ እያለው ነበር ሆዱ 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 ስር ገብቶ ሆዱ ሆዱን በቃ አጭርም ስለሆነ ጭንቅላቱ ምናምን ማለት አልቻለም እና ባትደባደቡ የሆነ የሚያስቅ ነገር ምናምን ብሰሩ አሪፍ ነው። እና ቤተሰብ ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።